በትላንትናው ዕለት ጃል ሰኚ ነጋሳ የሚገርም መረጃ ፈነዳ። አንዱ አዛዥ ማለት ነው፣ መሪ ከሸኔ መሪዎች አንዱ ማለት ነው። የጠቃቀሳቸው ነገሮች አሉ። እንደ በዋነኛነት ወይ እኛ ትግሉን መርተን ዳር አላደረስነውም ወይ እኛ ጠፍተን ህዝቡ ሰላም አላገኘም ነው የሚለው። በኦሮሚያ የሚባለው ክልል ውስጥ እንደዚህ አይነት ውርደት፣ እንደዚህ አይነት አንገት መድፋት፣ እንደዚህ አይነት ሌብነት፣ እንደዚህ አይነት ኖሮም ታስቦም ታልሞም አይታወቅም። ዞሮ ዞሮ ይህንን ይላል። መንደርተኝነቱ፣ ግድያውን፣ ዝርፊያውን በአንድ በኩል ያነሳል። ይሄ ጫካ ላይ ያለው ገዳይ ቡድን የእንትኑ ውግምት ነው ነው የሚለው። ሌላው ደግሞ ዳያስፖራ ባለፈው ዳሬ ሰላም ላይ የነበረው የድርድር ሂደት ጥቂት ግን ኃይለኛ አቅም የነበራቸው ሰዎች ድርድሩ እንዲከሽፍ አድርጓል እና ውጭ ያለውና ውስጥ ያለው ኃይል ነው ይሄንን አደረጉት የሚለው። ሌላው እጅግ በጣም የሚገርም ነገር ሸኔ ሲባል በነገራችን ላይ ፕሮጀክቱ የሌሎች ነው፣ የፕሮጀክቱ ባለቤቶች ሌሎች ናቸው ብሏል ጃል ሰኚ። ባለ ፕሮጀክቶች ሌሎች ናቸው እና አውጠዋለሁ በቅርብ ጊዜ ነው የሚለው እና ይሄንን ጉዳይ አፈነደዋለሁ በቅርብ ጊዜ፣ ግን already ግን አፈንድቶታል። እና እስካሁን ለምንድን ነው እሱ ወጥታችሁ የማትናገሩት እየተባልን ግፊቶች ሲደረጉብን ቆይተዋል ነው የሚለው። ልንሸፍነው ልንደብቀው የምንችለው ነገር አይደለም። በማህበራዊ ሚዲያም እየሄደ ነው። ህዝቡ በሙሉ ያውቀዋል ነውሩን ጉዱን ማለት ነው። በተቻለ መጠን በየቀኑ እየተነጋገርን እየተደራደርን ምን እያልን እየተመካከርን ለመፍታት ሞክረን ነበር። አልቻልንም። ትግሉን ማስኬድ አልቻልንም።